السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. سورة الشمس. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها። ባለ 15 አንቀጽ የሆነች መካ ላይ የወረደች ታላቅ ምዕራፍ ናት። የመጀመሪያ የምትይዙት ነጥብ ምንድን ነው? ቁርአን ውስጥ እንደዚች ሱራ ረዥም መሐላ የመጣባት በድፍን ቁርአን የለም። ሰባት መሐላዎች ተከታትለው መጥተዋል። ከዛ በኋላ ያለው ጉዳይ ከባድ ስለሆነና ከማን ጋር የተያያዘ ስለሆነ ከኛ ከሰው ልጆችና ከሙከለፍ ከጂኖች ጋር የተያያዘ ጉዳይ ስለሆነ ማለት ነው። والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها። እነዚህ ናቸው እንግዲህ ምኖቹ ሰባቱ ተከታትለው የመጡት መሐላዎች። ቁርአንም ላይ የትም ቦታ ላይ አታገኙ ሰባት መሐላ በተከታታይ የመጣ። ስለዚህ የመጀመሪያ ነጥባችን ምን ይሆናል? አላሁ ስብሓነሁ ወተዓላ በረዥሙ ምሎ የጀመረባት ሱራ ናት። هي مكية መካ የወረደች ናት። قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ምን የሚለው والشمس وضحاها የሚለው ትርጉሙ ዋዋ የመጣችው ለምንድን ነው? ለመሐላ ነው ብለናል። والشمስ፣ تالله፣ بالله እነዚህ ሁሉ ምኖች ናቸው? መሐላዎች ናቸው። ስለዚህ አላህ በምን ማለ? والشمስ በፀሐይ ማለ፣ وضحاها እሷን ተከትሎ በሚወጣውም በብርሃኗ ማለ። ሱብሓነላህ። يقسم ربنا ጌታችን እኮ እየማለ ነው፣ بالشمس በፀሐይ፣ وبضوئها በብርሃኗም፣ الذي يكون የሚሆን የሆነ أول النهار በመጀመሪያው የረፋድ ጊዜ ላይ በሚወጣው ፀሐይና እሷን ተከትሏት መጀመሪያ ረፋድ ላይ በሚወጣው በምን ማለ? በብርሃን። ለሰው ልጆች በጣም የሚያጠቃቅም፣ ሰዎች ወደ ስራቸው በጣም ፀሐይ ሳይመታቸው። አሁን እኩለ ቀን ላይ ሰዎች ምንድን ነው የሚያደርጉት? ይሰራሉ ስራ ወይስ ይጠለላሉ? ይጠለላሉ። የጠዋቱ ክፍለ ጊዜ ምንድን ነው? ወጀዐልና ነሃረ መዓሻ። ነሃሩ ይሄ ብርሃኑ ግፍፍ ብሎ የወጣበትን ሰዓት ምን አደረግ ነው? የኑሯችሁን ቀለባችሁን የምትፈልጉበትን ሰዓት መንቀሳቀሻችሁን አደረግንላችሁ። ስለዚህ አወል ነሃር ከቀኑ ክፍለ ጊዜ የመጀመሪያዋ ሰዓት ጠዋቷ ወይንም ረፋዷ በሷም ጭምር አላህ ማለ። ስለዚህ ወሸምሲ አላህ በፀሐይ ማለ፣ ወዱሓሃ ወቢደውኢሃ በብርሃኗ፣ አለዚ የኩኑ በሚሆን አወለ ነሃር በጠዋቱ የረፋድ ጊዜ በሚወጣው አላህ ማለ። ቀውሉሁ ተዓላ ሁለተኛው ደግሞ አንቀጽ ከፍ ያለው አላሁ ስብሓነሁ ወተዓላ ቃል ምን የሚለው ወልቀመሪ አሁን ደግሞ በምን ማለ? በጨረቃ ማለ። ኢዛ ተላሃ አይ ተቢዓሃ። ጨረቃ ደግሞ የምትወጣው መቼ ነው? ልክ ፀሐይ ወደ መግቢያዋ ስትገባ እሷ ደግሞ በተራዋ ምን ትሆናለች? በተራዋ ትወጣለች። ኩሉ የጅሪ ሊአጀሊን ሙሰማ። ሁሉም እኮ አንዱ አንዱን ሳይጋጭ የየራሳቸው የሚሄዱበት አላቸው። ምን ይባላል ይሄ? Orbit ይባላል በእንግሊዝኛ በተማራችሁት። ወደ አማርኛ ሲመለስ ምን ይባላል? ምህዋር ይባላል አይደለ? አንዳቸው አንዳቸውን ሳይነኩ ቀን ልክ ሲያልቅ ሌሊት ይመጣል፣ ሌሊት ሲያልቅ ቀን ይመጣል። ፀሐይ ሲወጣ ጨረቃ ትወገዳለች። ጨረቃ ስትወጣ ምን ይሆናል? ፀሐይን ይሸፍነዋል። ስለዚህ والقمر إذا تلاها ويقسم አላህ እኮ ማለ ربنا ጌታችን بالقمر በጨረቃ ማለ።
إذا تبع الشمس ፀሐይን በምትከተል ጊዜ፣ بخروجه በመውጣት ፀሐይን ተከትላ እኮ ነው የምትወጣው። ፀሐይ በኋላ መግባ ነው። ከፀሐይ መግባት በኋላ እኮ ነው እሷ ደግሞ ብቅ የምትለው። ሶስተኛ አንቀጽ قوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ ሶስተኛ ደግሞ የማለበት ጉዳይ አለ። النهار የቀኑ ክፍለ ጊዜ። ስለዚህ ምን ሆነ ሲማልበት? والنهار አላህ በቀኑም ማለ፣ إذا جلاها ፀሐይን ምን ባደረጋት ጊዜ። ፀሐይን እኮ ራሱ ፍንትው ብላ እንድትወጣ የሚያደርጋት ምንድን ነው? ነሃር የሚባለው ነው። እሱ ምንድን ነው? የቀኑ ክፍለ ጊዜ። ልብ በሉ፣ ፀሐይ ለብቻው ነው፣ ጨረቃ ለብቻው ነው፣ ለይል ለብቻው ነው፣ ነሃር ቀንም ለብቻው ነው። ቦታው ላይ ስንደርስ በማስረጃ እናመጣለን። ስለዚህ ፀሐይን ራሱ ግፍፍ አድርጎ የሚያወጣት ማን ነው? والنهار በቀኑ ክፍለ ጊዜ እምላለሁ አለ አላህ። إذا جلاها። ويقسم ربنا ጌታችን እኮ ይምላል፣ بالنهار በቀኑ ክፍለ ጊዜ፣ إذا أظهر الشمس ፀሐይን ባሳያት ጊዜ። ፀሐይ የምትታይ እንድትሆን ያደረጋት ምንድን ነው? እንድትታይ ያደረጋት ማን ነው? ቀን ነው። በሌሊቱ ሰዓት ፀሐይ አትወጣም እንጂ ብትወጣ ምን የምታመጣው ነገር አለ? ተሸፍናለች አይደለ? አንዱ አንዱን ይሸፍነዋል አይደል? يكور الليل على النهار ويكور النهار على الليل። ሌሊቱን ቀን ውስጥ፣ ቀኑን ሌሊት ውስጥ ያስገባዋል ራሱ። ስለዚህ والنهار አላህ በቀን ማለ፣ إذا جلاها። ويقسم ربنا ጌታችን እኮ ማለ፣ بالنهار በቀኑ ክፍለ ጊዜ፣ إذا أظهر الشمس ፀሐይን ባሳያት ጊዜ፣ ፀሐይ እንድትታይ ያደረጋት ራሱ፣ وضوءها በምን ብርሃኗም ይዛ እንድትመጣና እንድትታይ ባደረጋት ጊዜ። አራተኛ አንቀጽ قوله تعالى والليل በሌሊትም እምላለሁ አለ፣ إذا يغشاها በሚሸፍናት ጊዜ። ويقسم ربنا ጌታችን እኮ ማለ፣ بالليل በሌሊት ማለ፣ إذا يغطي الشمس ፀሐይን በምትሸፍን ጊዜ። ስለዚህ ፀሐይን ራሱ የሚሸፍናት ማን ነው? ሌሊት ነው። ልክ ቀኑ ፀሐይን እንድትታይ እንደሚያደርጋት ሁሉ ፀሐይን ደግሞ እንድትሸፈን የሚያደርጋት ማን ነው? ሌሊቱ ሲመጣ ነው። በአላህ ፍቃድ ይኸው ማስረጃ ከቁርአን ይዘናል፣ ከሐዲት ይዘናል፣ ግልጽ ይሆንላችኋል። ምክንያቱም እኛ ጭንቅላት ውስጥ ያለው ምንድን ነው? ፀሐይ አንዴ እኮ ስትወጣ እሷ ናት ብርሃን የምታበራው ብለን ነው የምንገምተው አይደል? ፀሐይ ራሷን የቻለች አንድ ፍጡር ናት። ይኸው ቁርአኑ በግልጽ እንደሚነግረን ደግሞ ብርሃን የሚባል ወይም ደግሞ የቀኑ ክፍለ ጊዜ የሚባል ራሱን የቻለ ሌላ ፍጡር አለ። አነሃር የቀኑ ክፍለ ጊዜ ይባላል። ፀሐይን ብርሃኗ እንዲታይ የሚያደርጋት ማን ነው? የቀኑ ክፍለ ጊዜ ነው። ራሱን የቻለ ፍጡር ነው። ልክ ሌሊት ራሱን የቻለ ምን እንደሆነው፣ ፍጡር እንደሆነው፣ ምንም ምን እንደሚያደርገው ሁሉ፣ ፀሐይን የሚሸፍን ሌላ አካል እንዳለው ሁሉ፣ ወከዛሊከ በዚህ መልክ ይቀጥላል። ስለዚህ ወለይሊ አላህ በሌሊት ማለ፣ ኢዛ የኽሻሃ በሚሸፍናት ጊዜ ማንን? ወዩቅሲሙ ረቡና ጌታችን እኮ ማለ፣ ቢለይል በሌሊቱ ማለ፣ ኢዛ ዩገጢ በሚሸፍን ጊዜ፣ አሸምስ ፀሐይን በሚሸፍናት ጊዜ፣ ሐታ ተጊብ ምን እስክትሆን ድረስ? እስክትሰተር፣ እስክትገባ ድረስ፣ እስክትሸፈን ድረስ። ፈቱዝሊሙ ትሸፍናለች እኮ፣ ታጨልማለች እኮ፣ አልአፋቅ ማለት አድማሱም ማለት ነው። ልክ ፀሐይን ምን ሲሸፍነው? ሌሊት ሲሸፍናት እኛ የምናየው አድማስም ወደዚህ ወደ ቀኝም ስንዞር ወደ ግራም ስንዞር ምን ይሆንብናል? ምን ይሆንብናል? ፀሐይን ሌሊት መጥቶ ስለሸፈናት ለእኛ ጨለማ ይሆናል። ስለዚህ ምድሩ ደግሞ ተያይዞ ምን ይሆናል? ተያይዞ አብሮ ይጨልማል። ኸይር፣ አሁን ወደ ማስረጃዎቻችን እንምጣ። አላሁ ስብሓነሁ ወተዓላ ሱረቱል አንቢያ ላይ 33ኛው አንቀጽ ላይ ምን አለ? ወሁወ አለዚ እሱ እኮ አላህ ነው፣ ኸለቀ የፈጠረ፣ ምንን የፈጠረ? አለይል ሌሊትን የፈጠረ። ይሄው ሌሊት ራሱ ምን ሆኖ ተገኘ? ፍጡር ሆኖ ተገኘ። ወነሃር ቀንንም እኮ የፈጠረ ጌታ ነው። እሺ፣ ወሸምስ ፀሐይንም የፈጠረ ጌታ፣ ወልቀመር ጨረቃንም እኮ የፈጠረ ነው። በዚህ አንቀጽ መሰረት አላህ ስንት የተለያዩ አካላትን እንደፈጠሩ ነገረን? አራት። አለይል ወነሃር ወሸምስ ወልቀመር። ከዛ አላህ ምን አለ? ኩሉን እያንዳንዳቸው እኮ ፊ ፈለኪን የስበሑን ሁሉም እኮ በራሳቸው ምህዋር ላይ ይዋኛሉ። አንዱ አንዱን አይወጋም። ቀንና ሌሊት እኩል በአንድ ሰዓት ሊመጡ ይችላሉ? አይችሉም። እሺ፣ ወደ ሁለተኛው አንቀጻችን እንሂድ። አላህ ምን አለ? يولج الليل في النهار። يولج الليل ሌሊትን እኮ ይጠቀልለዋል። في النهار እቀን ውስጥ ያስገባዋል ጠቅልሎ። ويولج النهار ቀን ደግሞ في الليل በሌሊት ውስጥ እኮ ተጠቅልሎ ይገባል። وسخر الشمس ፀሐይንም እኮ አገራት። والقمر ጨረቃንም እኮ አላህ አገራ። كل ሁሉም እኮ ሌሊትም ቀንም ፀሐይም ጨረቃም يجري ይጓዛሉ። እስከ መቼ ድረስ? لأجل مسمى እተወሰነላቸው ጊዜ ድረስ እኮ ይሄዳሉ በ orbit ኡ ላይ። ነቢዩ صلى الله عليه وسلم ምን አሉ? ፀሐይ አሉ ልክ ማታ ሲደርስ አሉ ጠዋት በምስራቅ ወጥታ ማታ በምዕራብ ትገባለች አይደል? ከዛስ በነገታው ከመውጣቷ በፊት ሱጁድ ለአላህ ታደርግና ታስፈቅዳለች አሉ። ሲፈቀድላት መልሳ ትወጣለች። ቅያማ ሲደርስስ ምን ትሆናለች አሉ? እሷ ራሱ ትቃጠላለች። ሱብሃነላህ። እቺ ትልቋ ፍጡር ማለት ነው። አሁን ጥያቄው ምንድን ነው? ሀታ ፀሐይ፣ ሀታ እነዚህ እነ ተራራ አላህ ምሎ የሚናገርባቸው እነዚህ ትልልቅ ፍጡሮች ሁሉ ምን ይሆናሉ? ምን ይሆናሉ? ምን ይሆናሉ? ይጠፋሉ። ምን አይነት አጠፋፍ? አበደን፣ ለዘላለሙ ይጠፋሉ። ፀሐይ ትቃጠላለች፣ ሰማዮች ይቀደዳሉ። የሰውስ ልጅ ይሄ 2 ሜትር ማይሞላው ደካማው إن أحسن ስራውን ካሳመነ خالدين فيها ለዘላለም ዓለሙ ሞት በሌለበት በጀነት ዓለም ውስጥ ይኖራል። ስራውን አበላሽቶ ከሄደስ ለዘላለም ዓለሙ እሳት ውስጥ ይገባል። ስለ ሰማይ፣ ስለ ምድር፣ ስለ ፀሐይ፣ ስለ ጨረቃ ሲነገር ስለ እነሱ ለዛቱ ለማውራት ተፈልጎ አይደለም። ምክንያቱም አላሁ ስብሓነሁ ወተዓላ ትልቅ ትኩረት ሰጥቶ የእኛን አፈጣጠር ነው አይደል ያወራው። لخلق السماوات والأرض أكبر من خلق الناس፣ ሰማያትና ምድርን መፍጠር እኮ በጣም የገዘፈና ትልቅ ነገር ነበር። ከምን አኳያ ሲታይ? እነዚህ ደካማዎቹን ማን የሰው ልጆች ከመፍጠር። ነገር ግን እነ ሰማይ፣ እነ ምድር፣ እነ ተራራ፣ እነ ፀሐይ እነዚህ ሁሉ ሲወገዱ የሰው ልጅ ለዚች ለተሰጠው ለአጭር ዓመት እውነት አላህን ተገዝቶ ከሞተ ጌታ አላሁ ስብሓነሁ ወተዓላ መጀመሪያም የሰው ልጅ ሲፈጥር ለጥበብ ነውና ያም ጥበብ ምንድን ነው? ይህን የሰው ልጅ ሊፈትነው፣ ከፈተነውስ በኋላ ሐቁን አሟልቶ ከተገኘ የት ሊያስገባው? ዘላለም ዓለሙን جنات تجري من تحتها الأنهار፣ ከስሮቿ ወንዝ የሚፈስባት የሆነችውን ጀነት የሰው ልጅ ሊያስገባ ነው። እሺ እንቀጥል። ሱረቱ ፋጢር ላይ ደግሞ አላህ ምን አለ? يولج الليل في النهار ويولج النهار في الليل። يولج الليل في النهار ሌሊትን ቀን ውስጥ፣ ويولج النهار في الليل ቀንን ደግሞ ሌሊት ውስጥ ያስገባዋል። وسخر الشمس والقمر ጨረቃና ፀሐይንም እኮ አገራቸው። كل ሁሉም እኮ يجري ይጓዛሉ لأجل مسمى እተወሰነ ጊዜ ድረስ። ذلكم አሁን ወደ ምን መጣ? ሩቡብያውን ጠቀሰና ይሄን በብቸኝነት እኮ የፈጠርኩትም ማስተናብረውም እኔ ነኝ ካለ በኋላ ذلكم الله ይሃችሁ ጌታችሁ አላህ በመባል ይታወቃል። አላህ የሚለው ስሙ ደግሞ ከምን ጋር የተገናኘ ነው? አምልኮ በጠቅላላ የሚገባው ለሱ ብቻና ብቻ ነው። እሺ ለሁል ሙልክ ንግስና በጠቅላላ የማናት? የአላህ። ልታመልኩ የሚገባው ማንም ብቻ ነው? አላህ። ከዛ ምን አለ? ወለዲነ ተድዑን አለ። እነዚያ የምትጠሯቸው የምትለምኗቸው ግን ሚን ዱኒሂ ከአላህ ውጭ ያሉት ማ የምሊኩነ ሚን ቅጥሚር አይደለም ሌሊትን ቀንን ጨረቃን ፀሐይን ባለቤት ሊሆኑት ቀርቶ ተምር ተበልቶ ከሆነ ደቂቃ በኋላ ፍሬውን ስታስቀምጡት ምን ይገኛል? ፍሬው ደግሞ ከደረቀ በኋላ ከላዩ ፋቅ ስታደርጉት ገለባ ነገር አለ የሚወጣው። ቅጥሚር ማለት እሱ ነው። የተምር ፍሬ ላይ ያለውን ሽፋኑን እሱን እንኳን ምን አያደርጉም? አይመልኩም አለ። እንቀጥል። ኸለቀ ሰማዋቲ ወልአርድ አላህ እኮ ሰማይና ምድርን ፈጠረ። ቢልሐቅ በእውነቱ يكور الليل على النهار ويكور النهار على الليل፣ ቀንም በሌሊት ሌሊትም በቀን ውስጥ እኮ ያስገባል። وسخر الشمس والقمر፣ ፀሐይና ጨረቃንም እኮ አገራቸው። كل እያንዳንዳቸው እኮ يجري لأجل مسمى እስከ ተወሰነላቸው ጊዜ ድረስ እኮ በምህዋራቸው ውስጥ ይጓዛሉ። ألا አዋጅ፣ هو እሱ አላህ እኮ العزيز አሸናፊ ነው፣ الغفار ለተመለሱ ደግሞ መሃሪ ነው አለ። ጥሩ፣ ቀጠለና አላህ ምን አለ? لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون አለ። ይሄ ደግሞ በምን መልክ እንደሚጓዙ ራሱ እያንዳንዳቸውን በግልጽ አላህ ያስቀመጠበት ነው። لا الشمس ፀሐይ እኮ ينبغي لها أن تدرك القمر ጨረቃን እኮ በፍጹም ልትደርስበት እኮ አይገባትም። ፀሐይ የራሷን ስራ ሰርታ ስትጨርስ ጨረቃ ደግሞ በተራው ምን ይሆናል? ከሚወጣበት ቦታ ሁሉም የየራሳቸው ምን አላቸው? መንዚል ቦታ አላቸው። አንዱ ያንዱን አይነካም። በዛ መልክ ይስተናገዳሉ። ከዛ አላህ ምን አለ? ولا الليل ሌሊትም እኮ አይደለም፣ سابق النهار ቀንን የሚቀድም እኮ አይደለም። ከተወሰነለት ሰዓት በፊት እኮ መውጣት አይችልም። وكل ሁሉም እኮ في فلك በምህዋራቸው ውስጥ እኮ يسبحون ይዋኛሉ። ጥሩ፣ ከሌሊትና ከቀን ጋር በተያያዘ አንድ ሁለት አንቀጾችን ጨምርና ወደ ሱረቱ ሸምስ እንመለሳለን። አላህ ምን አለ? ومن آياته ከተአምሮቹ ውስጥ እኮ ነው الليل ሌሊት፣ والنهار ቀን፣ والشمس ፀሐይ፣ والقمر ጨረቃ፣ لا تسجدوا አለ። እነዚህ አካላት ወይም እነዚህ ፍጡሮች ምን ሌሊትም ቀንም ፀሐይም ጨረቃም የገዘፉትን ያህል ቢገዝፉ لا تسجدوا لهم لأنهم خالق أو مخلوق? مخلوق። ምክንያቱም እነሱ ፈጣሪ አይደሉምና ምን ስለሆኑ ፍጡሮች ናቸውና፣ ፍጡሮች በጠቅላላ ደግሞ የተፈጠሩት ምን ያደርጉ ዘንድ ነው? ለጌታ አላሁ ስብሓነሁ ወተዓላ ብቻና ብቻ እንዲሰግዱ ነው። ከዛ አላህ ምን አለ? لا تسجدوا አትስገዱ፣ للشمس ለፀሐይ፣ ولا للقمر ለጨረቃም አትስገዱላት አለ። ነገር ግን واسجدوا ገደበው፣ ስገዱ፣ لله ለአላህ ስገዱ፣ الذي እሱ አላህ ማለት እኮ خلقهن ሌሊትን፣ ቀንን፣ ፀሐይን፣ ጨረቃን የፈጠራቸው እኮ ነው። خلقهن እነሱን የፈጠራቸው ነው። وخلق جميع الخلائق ሁሉም ፍጡሮች የፈጠረው እሱ ነውና ለእሱ ብቻና ብቻ ስገዱ። إن كنتم ከሆናችሁ إياه تعبدون እናንተ እንደምትሉት እውነት የምታመልኩት አላህን ከሆነ ከአላህ ውጭ ላሉ ለፀሐይም፣ ለጨረቃም፣ ለሌሊትም፣ ለቀንም፣ ለጅብሪልም ፍጡር ለሆኑት በጠቅላላ አትስገዱ። ሊሰገድለት የሚገባው ሁሉን ለፈጠረ ጌታ ነው። እሺ፣ አላህ አሁንም ሲመክረን ሱረቱል ቀሰስ ላይ ምን አለ? قل በላቸው አንተ መልእክተኛችን ሆይ፣ أرأيتم እስቲ ንገሩኝ በላቸው በጥያቄ መልክ ምንን? إن جعل الله አላህ ቢያደርግ፣ إن جعل الله አላህ ቢያደርግ፣ عليكم በእናንተ ላይ ምንን ቢያደርግ? الليل ሌሊትን ቢያደርገው፣ سرمدا ዘውታሪ ቢያደርገው፣ سرمدا ዘውታሪ ቢያደርገው እስከ መቼ? إلى يوم القيامة እስከ ቅያማ ድረስ ሌሊትን ሁልጊዜ ሌሊት ቢያደርገው። እሺ፣ من إله ማን ነው አምላካችሁ? غير الله ከአላህ ውጭ፣ يأتيكم የሚያመጣላችሁ፣ بضياء ብርሃን የሚያመጣላችሁ፣ أفلا تسمعون አትሰሙምን? አታስተነትኑምን ይህንን ሐቅ? ምክንያቱም ሌሊት ለምንድን ነው የተፈጠረው? وجعلنا الليل لباسا ምን ልታደርጉበት ዘንድ? لتسكنوا فيه በውስጡ ትረጉበት ዘንድ፣ ትተኙበት ዘንድ አይደል? ስለዚህ የቀኑ ክፍለ ጊዜ ከሌለ ወጥቶ ሰርቶ መብላት ይቻላል? አይቻልም። አላህ ምን አለ? أنا مدبر لهذا الأمر والخلق كل ሁሉን ነገር ማስተናብረው ፍጡራንን ሁሉ እንደፈለግኩ ተሰሩፍ የማደርገው እኔ ነኝ። እስከ ቅያማ ድረስ ሌሊት ብቻ ባደርገው የትኛው የምታመልኩት አማልክት ነው ለእናንተ ምን የሚያመጣላችሁ? ቀንን የሚያመጣላችሁ አለ። ቀጠለና ምን አለ? قل በላቸው አንተ መልእክተኛዬ ሆይ፣ أرأيتم እስቲ ንገሩኝ በላቸው፣ إن جعل الله አላህ ቢያደርግ፣ عليكم በእናንተ ላይ፣ النهار ቀንን፣ سرمدا إلى يوم القيامة ቅያማ ድረስ ዘውታሪ ቀን ብቻ ቢያደርገውና ሌሊት ባይኖር፣ من إله የትኛው አምላክ ነው፣ غير الله ከአላህ ውጭ፣ يأتيكم ይዞላችሁ የሚመጣው፣ بليل በሌሊት፣ تسكنون فيه እርፍ የምትሉበትን ሌሊት ማን ነው የሚያመጣላችሁ? أفلا تبصرون አትገነዘቡም አትመለከቱምን? አለና አሁን ሁለቱን አንቀጾች ምን አድርጎ አመጣቸው? አያይዞ አመጣቸው። ምን ሲል? ومن رحمته ከእዝነቱ ውስጥ እኮ ነው አላህ جعل لكم ለእናንተ አደረገላችሁ፣ الليل ሌሊትን፣ والنهار ቀንን፣ لتسكنوا فيه በሱ ውስጥ ልታርፉበት። በምኑ ክፍለ ጊዜ? بالليل። ولتبتغوا ልትከጅሉበት ዘንድ፣ من فضله ከአላህ ችሮታ ደግሞ ልትከጅሉበት። መቼ? በቀኑ ክፍለ ጊዜ። بسم الله توكلت على الله ولا حول ولا قوة إلا بالله ብለህ ትወጣለህ። በኪስህ ለቤት የሚገባውን ለእያንዳንዱ ሰው ምን አድርጎ ሰጥቶ ወደየቤታችን ይመልሰናል። ولتبتغوا من فضله የአላህን ትሩፋት ልትከጅሉበት የቀኑን ክፍለ ጊዜ ያመጣላችሁ። ولعلكم ከዚህ ሁሉ በኋላ ግን تشكرون ልታመሰግኑት ዘንድ እኮ ነው አእምሮንም ልቦናንም የሰጣችሁ። ኸይር፣ ወደ አምስተኛው አንቀጽ እንመለስ። ሱረቱ ሸምስ፣ قوله تعالى والسماء ለአምስተኛ ጊዜ አላህ ማለ በሰማይ፣ وما بناها ሁለት ተፍሲር ተሰጥቶታል፣ ሁለት ትርጉም ተሰጥቶታል። ويقسم ربنا ጌታችን እኮ ማለ፣ بالسماء በሰማያት ማለ፣ وبمن بناها እነሷንም በገነባት ማለ። በማን ማለ ማለት ነው? በራሱ ማለ። والسماء وما بناها የመጀመሪያው ተፍሲር ይሄ ነው። የትኛው? ويقسم ربنا ጌታችን እኮ ማለ፣ بالسماء በሰማያት፣ وبمن بناها እነሱንም በገነባ፣ ከሱ ውጭ ደግሞ ገንቢ የለም። እሺ፣ أو ወይንም وببنائها በአገነባቧ ራሱ ማለ። በአገነባቧ ራሱ ልክ በፀሐይ፣ በጨረቃ፣ በቀን፣ በሌሊት እንደማለው፣ በእነዚህ ሁሉ እንደማለው አብሮ በምን ማለ? በሰማይ በአገነባቧ ራሱ ተማለባት። እሺ፣ قوله تعالى ስድስተኛ አንቀጽ ደግሞ والأرض በምድርም ተማለባት፣ وما طحاها። ويقسم ربنا ጌታችን እኮ ማለ፣ بالأرض በምድር ማለ፣ وبمن بسطها እሷን ዝርግት ባደረጋትም ማለ። እሱም ማን ነው? ራሱ ነው የዘረጋት። አንደኛው ተፍሲር። ሁለተኛ أو ببسطها ዝርግት ያለች በመሆኗም ተማለባት። የሰው ልጆች ምን እንዲሆኑባት? እንዲኖሩባት። ሰፊ መሬት ላይ ያርሳሉ። ከዛስ ከመሬት ውስጥ ውሃ ይወጣላቸዋል። በመሬት ላይ ቤት ይሰራሉ። እነ ተራራ ደግሞ ራሱ ምን ሆነው? የመሬት ችካል ሆነው። እነዚህ ሁሉ የሚጠቀሱት ነገሮች ጥበብ አለባቸው። እስካሁን ስንት መሐላ አየን? ስድስት መሐላ አየን። አብሮ ማን ተጠቀሰ? ሰባተኛው ላይ ልብ በሉ። قوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ ቃል፣ ونفس በነፍስ እምላለሁ አለ። وما سواها አላህ አስተካክሎ በፈጠራት ነፍስ እምላለሁ አለ። አላሁ አክበር። የሰው ልጅ ከነማን እኩል ተጠራ? ከነ ፀሐይ፣ ከነ ጨረቃ፣ ከነ ሌሊት፣ ከነ ብርሃን፣ ከነ ምድር፣ ከነ ሰማይ ጋር አብሮ ምን ተደረገ? በሱም ተማለበት። ونفس በሰው ልጅ ነፍስ፣ በጂኖች ነፍስ፣ በሙከለፎች ነፍስ። ሙከለፍ ማለት ምን ማለት ነው? ስራ እንዲሰሩ ግዴታ የተደረገባቸው ማንና ማን ናቸው? ሰውና ጂኖች። ለነሱም ሲባል መልእክተኛ የተላከላቸው፣ ለነሱም ሲባል መጽሐፍ የወረደላቸው፣ ለነሱም ሲባል ጀነትና ጀሀነም የተሰራላቸው የተዘጋጀላቸው። ስለዚህ አላህ ምን አለ? ونفس ሀታቺ የፈጠርኳት እኮ የሰውም ሆነ የጂን ነፍስ፣ وما سواها አስተካክዬ እኮ ነው የፈጠርኳት አለ። ወዩቅሲሙ ረቡና፣ ጌታችን እኮ ማለ፣ ቢነፍሲል ኢንሳን፣ በሰው ልጅ ነፍስ፣ አለቲ ኸለቀሃ፣ እሱ በፈጠራት በሆነች በሰው ልጅ ነፍስ እኮ ማለባት። ወቢመን ኸለቀሃ ሰውየን፣ የተስተካከለች አድርጎ በመፍጠሩም ማለ። ሙዕተዲለተን፣ የተስተካከለች ስትሆን፣ ገይረ ሙተፋዊተቲን፣ ማትበላለጥ የሆነች፣ ቀኝ እጅና ግራ እጅ አንድ ነው አይደል? አይኖቻችን ቦታ ቦታ ላይ ናቸው። ዛሂረተን ወባጢና። የሚቀጥለው አንቀጽ ደግሞ በጣም ግልጽ ያደርገዋል። አው ቢተስዊየቲሃ፣ ወይንም አላህ አስተካክሎ በመፍጠሩ ማለት። ሰባት አይደለ? ስምንተኛ ላይ አላህ ምን አለ? መሐላ አይደለም ይሄ። ይሄ ደግሞ ልብ እንድንል ነው። ፈአልሀመሃ፣ እቺ አላህ የፈጠራትን አስተካክሎ የፈጠራትን ነፍስ እኮ ፈአልሀመሃ፣ አላህ እኮ ጠቆማት፣ አሳወቃት። ፉጁረሃ፣ አመጿን፣ ወተቅዋሃ፣ መልካምንም ነገር እኮ አብሮ ምን አደረጋት? አሳወቃት። ቢገይሪ ዒልሚን ሳቢቅ፣ ባትማር እንኳን እናት እንደዚህ ትሁን የሚለውን የብልግና ስድብ ማለት ነው። ኸይር አድርገህ ነው የምትወስደው። ሸር ለመሆኑ እኮ ብልግና ሊሳደቡ ይሉና ትልቅ ሰው የሚሉት ከመጣ ላሽ ብለናል፣ ላሽ ብለናል ምናምን ይባላል። ለምን ላሽ አሉ? አላሁ ስብሓነሁ ወተዓላ እዚህ ልባችን ውስጥ ምን ስላስቀመጠ መጥፎን ነገር በመጥፎነት አስቀመጠው አይደለ? ሰዎች boyfriend እና girlfriend ተባብለው በወጣትነት እድሜያቸው ማለት ነው፣ ቤታቸው በር ላይ ነው ጉዳዩ የሚፈጽሙት። ሩቅ ቦታ ሄደው ሰው እንዳያያቸው አይደለ? ትዳር ሲሆን ከቤት ውስጥ ጎረቤት ተጠርቶ፣ የቀበሌ ሰው ሁሉ ተጠርቶ፣ ሚስቴን ይዤ ልወጣ ነው እዩልኝ፣ ስሙልኝ ተብሎ ኸይርና ሸርን የሰው ልጆች ልብ ውስጥ አሳውቋል አላህ። ዒልም የመጣው ምን ለመሆን ነው? ትልልቅ እውቀቶችን አላህ ካሳወቀን ውጭ እንዲሁ ብድግ ብለን ስለማንደርስበት ዒልም ደግሞ መጥቶ ምን አደረገ? ምክንያቱም ኩሉ መውሉዲን ይውለዱ አለል ፊጥራ፣ የሰው ልጅ ሁሉ ሲወለድ እኮ ሲፈጠር እኮ በምን እምነት ላይ ሆኖ ነው? በተፈጥሮ እምነቱ ላይ ሆኖ ነው። ዛፍ መትከል መልካም እንደሆነ የማያውቅ ሰው አለ? የለም። አንድ እንስሳ ድመት የተራበች ብትኖር ለእሷ ወተት መስጠት ጽድቅ መሆኑን የማያውቅ አለ? የለም። ሁሉ ሰው ያውቃል። መስረቅ መጥፎ መሆኑን ትምህርት ቤት ባይገባ እንኳን ሰው ያውቋል አያውቀውም? ስለዚህ አላህ ምን አለ? እቺ አስተካክዬ የፈጠርኳትን ነፍስ እኮ የትኛዋን? ይኸው ቁመና ሸክለ ሰውነታችንን አሳምሮ መፍጠር ብቻ ሳይሆን ፈአልሀመሃ፣ አላህ አሳወቃት፣ ፉጁረሃ፣ ምትሰራውን መጥፎ መጥፎ መሆኑን ስላሳወቃት ነው። መጥፎ ልንሰራ ስንል የተሻሉ ሰዎች ከኛ ካየን ፊታችንን ዞር ምንለው። እሺ፣ ወተቅዋሃ፣ አላህን መፍራት ማለት ደግሞ ምን እንደሆነም ጭምር እኮ አብሮ በሰው ልጆች ልቦና ላይ ያስቀመጠ ጌታ ነው። አይ ማለትም ኸለቀ ነፍስ፣ የሰው ልጅ ነፍስ እኮ ፈጠረ፣ ሙስተዊየተን፣ የተስተካከለች አድርጎ፣ ፈአልቃ ፊሃ፣ በእሷም ውስጥ እኮ ጣለባት፣ ዒልመን፣ እውቀትን ሰጣት፣ ሚን ገይሪ ተዕሊሚን፣ ሳትማር እኮ እውቀትን ለገሳት። የሰው ልጅ ነፍስ ትምህርት ቤት ገብታ ሳትማር እውቀትን ግን ለገሳት። ጥሩ። አልቃ ፊሃ ማ የንበጊ፣ በውስጧም እኮ ጣለባት በሰው ልጅ ላይ የሚገባ የሆነን ነገር፣ ለሃ አን ተእቲ ሚን ኸይሪን፣ ከመልካም ነገር ትሰራው ዘንድ። ለአባትና ለእናቶቻችን ጥሩ መሆንን ትምህርት ቤት ገብተን መማር ያስፈልገናል? አያስፈልገንም። በፍቅር አይን ማየት፣ ጉረሱልኝ ማለት፣ እነሱን አለመረበሽ፣ ሲያሳዝን አባቴ ለእኔ ሲል እኮ ነው ያረጀው ምናምን፣ እነዚህ ነገሮች ትምህርት ቤት ግቡና አስተምሩኝ ይፈልጋሉ? አይፈልጉም። ወተዳዕ፣ እንድትተው፣ ሚን ሸሪን፣ ከመጥፎ ነገር ደግሞ ነፍስ እንድትተው አላሁ ስብሓነሁ ወተዓላ እንዲሁ በልቦናዎቻችን ውስጥ አካላችንን ብቻ ሳይሆን አሳምሮ የፈጠረው መጥፎና ጥሩን የምናውቅበትን፣ መጥፎን አውቀን እንድንርቀው፣ ጥሩን አውቀን እንድንሰራው ልቦና የሚባል ነገር ሰጥቶ ነው የፈጠረን። አሁን ጀዋብ አልቀሰም ላይ ደረስን። ጀዋብ አልቀሰም የሚለው ቃል ምን ማለት ነው በአረብኛ? ያዙልኝ። ይሄ ጀዋብ አልቀሰም ለምሳሌ ሱአል ወጀዋብ ይባላል አይደል? ሱአል ማለት ምን ማለት ነው? ጥያቄ ማለት ነው። ወጀዋብ ማለት ምን ማለት ነው? መልሱ ማለት ነው አይደል? ጥያቄ ካለ መልስ አለ የለም? አለ። ቀሰም ማለት መሐላ ነው። ይማል ይማል ይማልና አላህ ይምል ይምል ይምልና የማለበት ጉዳይ ከመሐላው በኋላ ይመጣል። ለምሳሌ ይሄው እዚህ ጋር والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها። ይኸው ሰባት መሐላ ተማለ አይደል? ከዛስ ونفس وما سواها فألهمها فجورها። እዚህ ድረስ ሰባት መሐላ አይደል? አሁን ምን ሊመጣ ነው? አላህ ምን አለ? قد በእርግጥ أفلح ነፃ እኮ ወጣ፣ من زكاها እቺን ነፍሱን አስተካክዬ የፈጠርኩለትን ነፍስ፣ ልቦና አድርጌ የሰጠሁትን ነፍስ፣ ይሄን ሁሉ ካረኩ በኋላ ለሱ ደግሞ ሰጥቼዋለሁ። የሸሩንም መንገድ አሳውቄያለሁ፣ የኸይሩንም መንገድ አሳውቄያለሁ። زك نفسك يا عبد الله፣ ነፍስህን አጽዳት። ከምን? ሊጸዳ ከሚገባው ጉዳይ በጠቅላላ፣ ከሽርክ፣ ከኩፍር፣ ከኒፋቅ፣ ከሐሰድ መጽዳት ካለበት ነገር ሁሉ አጽዳት ውስጥህን። አንተ እነዚህ እኮ ከላይ ሰባት የተማለባቸው ጉዳዮች እኮ፣ ጀዋብ አልቀሰም ማለት የተማለባቸው ጉዳዮች እኮ መልሱ ሲመጣ ወይንም የተማለበት ጉዳይ ምን እንደሆነ ለማሳወቅ አላህ ምን አለ? ቀድ አፍለሐ በእርግጥ እኮ ነፃ ወጣ። ቀድ በእርግጥ፣ አፍለሐ ነፃ ወጣ። ማን የሚባለው ግለሰብ ነፃ ወጣ? መን ዘካ ነፍሰሁ፣ ነፍሱን ጽድት ያደረጋት ሰው፣ ከወንጀል፣ ከንፍቅና፣ ከይዩልኝ፣ ከይስሙልኝ፣ ከሸክ፣ ከጥርጣሬ፣ ከሽርክ፣ ባላህ ላይ ከማጋራት አሉ ከሚባሎች በሽታ ካጸዳት፣ ኢብራሂም እንዳሉት ዓለይሂ ሰላም ኢላ መን አተላሃ ቢቀልቢን ሰሊም፣ አላህን ንጹህ ልብ ይዞ የተገናኘው ሰው ተረጋግጦለታል። አበቃ። ወኡዝሊፈቲል ጀነቱ ሊልሙተቂን፣ ለነዛ አላህን ፈሪ ለሆኑት ሰዎች፣ ውስጥ ላያቸውን ላጸዱት ሰዎች ጀነት እኮ ምን ትደረጋለች? ምን ትደረጋለች? ትቀረባለች። ምን እንድትሆን? እንዲገቡባት ዘንድ። ባረከላሁ ፊኩም። ስለዚህ ጀዋብ አልቀሰም እስካሁን ከላይ የተማለባቸው ጉዳዮች እኮ መልሱና ዋናው ጉዳይ ምን ሆኖ ተገኘ? ቀድ አፍለሃ መን ዘካሃ ወቀድ ኻበ መን ደሳሃ። እነዚህ ናቸው ሁለቱ የሰው አይነቶች ናቸው። ካስታወሳችሁ ሱረቱ ለይል ላይ ባለፈው ምን አሳልፈናል? የሰው ልጆችን አላህ ኢነ ሳዕየኩም ለሸታ፣ እናንተ የሰው ልጆች ሆይ አካሄዳችሁ እኮ ለሁለት የተከፈለ ነው። ኢነ ሳዕየኩም አካሄዳችሁ፣ ጉዟችሁ፣ ለሸተን ለሁለት የተከፈለ ነው። ከዛ የመጀመሪያዎቹ ምን ሲል ጠቀሰ? ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየሲሩሁ ሊልዩስራ። ያ አላህን የፈራ፣ ገንዘቡን በአላህ መንገድ ላይ የሰጠ፣ በቅያማ ቀን ያመነ፣ በአላህ ያመነ፣ በላኢላሃ ኢለላህ ያመነ የጀነቷን መንገድ እናገራለታለን። የመጀመሪያው ጉዞ ይሄ ነው። አለዚ መን ዘካሃ። ይኸው ስናያይዘው ሱረቱ ሸምስ ላይ ደግሞ ዋዲሕ ሆኖ መጣ። ቀድ አፍለሃ መን ዘካ ነፍሰሁ ቢኩሊ አልሙዘኪ ሊነፍስ፣ ነፍስን በሚያጸዷት ነገሮች በጠቅላላ ልንወለውላት ይገባል። በማልቀስ፣ አላህ ፊት መቆምን በመፍራት። ዛሬ እኮ የተቸገርነው በቁርአን አንቀጽ መስራት አቅቶን፣ ቁርአኑን መረዳት አቅቶን እንጂ ከቁርአን በላይ መካሪ የለም። እኛን ሙሉ ለሙሉ አጥንት ከስጋችን እላይ ከውስጣችን አስተካክሎ ለሚቀጥለው ዓለም ጀነት ማብቃት የሚችል መልእክት ነው የመጣው። ያ ግን ለማን ነው? ሊመን ተደበር ወተዘከር፣ ላስተነተነና ለተገሰጸ ሰው ነው። ያ የረሳው ሰውዬ ይኸው ወቀድ ኻበ መን ደሳሃ፣ እንመለስበታለን። የእነዚህ ሰዎች ደግሞ ምሳሌያቸው እነማን ናቸው? ኢነ ሳዕየኩም ለሸታ ላይ ወአማ መን በኺለ፣ ያ የሰሰተ ሰው፣ ወስተግና ከአላህ አልፈልግም ያለ ሰው፣ ወከዘበ ቢልሑስና በላኢላሃ ኢለላህ ያስተባበለ ሰው፣ ፈሰኑየሲሩሁ እናገረዋለን እሱን ሊልዑስራ ለእሳቷ ለጀሃነቧ መንገድ አለ። እዚህ ላይ መጡ ሁለቱ በሁለት አንቀጾች ላይ ተከፋፍለው።
قد أفلح من زكاها وقد خاب من دساها። እሺ፣ هذا جواب القسم፣ ይሄ እኮ ነው الماضي፣ እስካሁን ድረስ ያለፉት ሰባቱ መሐላዎች መልሳቸው እኮ እዚህ ጋር ነው የተጠቀሰው። والمعنى ትርጉሙም እኮ قد نال በእርግጥ እኮ አገኘ፣ الظفر والفوز እድለኛ እኮ ሆኗል ይሄ ግለሰብ፣ من طهر نفسه ነፍሱን ጽድት ያደረጋት ሰው፣ من المعاصي ከወንጀል፣ وأصلحها ያስተካከላት፣ بالأعمال الصالحة መልካም በመስራት ነፍሱን ያስተካከለና የኮተኮታት ሰውዬ እኮ በእርግጥ ምን አድርጓል? በእርግጥ ምን አድርጓል? ነፍሱን አጽድቷታል። وقد خسر በእርግጥ እኮ ከስሯል። وقد خاب ማለት وقد خسر ማለት ነው። خاب ማለት ከሰረ ማለት ነው። وقد خسر በእርግጥ እኮ ከስሯል። وفاته አምልጦታል እኮ፣ الفوز እድለኝነት እኮ አምልጦታል። ማንን? አላህ ይጠብቀንና። من دس نفسه ወንጀል በመስራት ነፍሱን ያካበባት፣ አላህን በማመፅ ነፍሱን የከበባት ግለሰብ፣ فأخفاها የደበቃትም፣ وأهملها ያበላሻት፣ بفعل المعاصي ወንጀሎችን በማጨማለቅ ያበላሻት ሰው፣ وترك الطاعة አላህን መታዘዝ እርግፍ አድርጎ በመተው። ስለዚህ وقد خاب ያኮ ሰውዬ ከስሯል። من دس نفسه ነፍሱ ምን ያደረጋት በወንጀሎች ከቦ ውስጥ ላዩን ያበላሸው ሰውዬ። ኸይር፣ እቺ ናት ዋና የምኑ የምዕራፉ አስኳል። ስለዚህ የሰው ልጆች ምን ሊያደርጉ ይገባቸዋል? ፀሐይ ምንድን ናት? በጣም ግልጽ ናት አይደል? ለማንም አይደለ? ጋረድከኝ ጋረድከኝ ይባላል እንዴ? ጭራሽ እንዲያውም ልናያት ሁሉ ብርሃኗ በዝቶብን ወዲያው አይናችንን ኧረ አይኔ እንዳያመኝ ብለን እንጎነበሳለን አይደል? ሱብሃነላህ። የሰው ልጅም ኢማን የእውነት ከለፋለት ከፀሐይ በላይ ዘውታሪ ይሆናል፣ ዳኢም ይሆናል፣ ጀነት ያስገባዋል። ምን ብለናል ቅድም? እሷ የቅያማ ቀን ሲደርስ ተቃጥላ እሳት ውስጥ ትገባለች ብለናል አይደል? አማ የሰው ልጅ ያ የተከበረው ክብሩን አስጠብቆ አላህን እየተገዛ መሞት ከቻለ ሱብሓነላህ፣ አላሁ ስብሓነሁ ወተዓላ ጀነትን ያዘጋጀው ለፀሐይ አይደለም፣ ጀነትን ያዘጋጀው ለጨረቃ አይደለም። لهذا الإنسان الضعيف المسكين إذا تاب من ذنبه ከወንጀሉ ከተመለሰ፣ واستغفر واسترجع ወደ አላህ ጉዳዩን ሁሉ ከመለሰ፣ واستسلم بطاعته አላህን በመታዘዝ እጁን ከሰጠ፣ نال الفوز እድለኝነትን ጨበጣት፣ في الدارين በሁለቱም ሀገር። አሁን አላሁ ስብሓነሁ ወተዓላ መካ ላይ የወረዱ አንቀጾችን ብለናል። አመፀኞችን ሊመክርበት ነው አይደል? አማኞችን ደግሞ ሊያጸናበት በያዙት ኢማን ላይ። قوله تعالى كذبت ثمود بطغواها። ተሙዶች ነቢይላህ ሷሊሕ ዓለይሂ ሰላም የተላኩላቸው ግለሰቦች እኮ አስተባበሉ። በምን የተነሳ? ቢጠግዋሃ ማለት ድንበር በማለፋቸው የተነሳ። ግን እነሱ የቀረበላቸው ማስረጃ ምን አይነት ሙዕጂዛ ነበር የወጣላቸው? ራሳቸው ጥያቄ ያነሱ። ለሷሊሕ ምን አሉት? እስቲ ከጌታህ የሆነ ተአምር አውጣ አሉት። እሱ ምን አለ? አላህን ለመነና አላሁ ስብሓነሁ ወተዓላ ከቋጥኝ ውስጥ 10 ወር የሞላትን ግመል አላህ አወጣ። ግመሏንም አላህ ወደ ራሱ አስጠጋት። ምን ሲል? ናቀቱላህ ሲል ጠራት። ልክ በይቱላህ የአላህ ቤት ተብሎ መካ ያለው ቤት እንደተጠራው አላህ ሊያከብራት እቺን ግመል ምን ብሎ ጠራት? ናቀቱላህ። እቺ ግመል እኮ የአላህ ግመል ናት ተባለች። ይሄው ይሄንን አንቀጽ አውርጄላችኋለሁ። በአይናችሁ ትመለከቱ፣ የሷሊሕን ነብይነት እውነተኝነት አውቃችሁ ነብይነቱን ትቀበሉና መልእክቱንም ተቀብላችሁ ትድኑ ዘንድ። አለበለዚያ ግን ይሄን ተአምር ካሳየዋችሁ በኋላ እምቢ ብትሉ ምን ይከሰታል? በእናንተ ላይ ቅጣት ይመጣል ተባሉ። እሺ፣ አላህ ምን አለ? ከዘበት ተሙዱ፣ ተሙዶች እኮ አስተባበሉ፣ ቢጠግዋሃ ድንበር በማለፋቸው ሰበብ። ሃዛ ሚሳሉ ይሄ እኮ ምሳሌ ነው። ሊቀውሚን ለህዝቦች የተሰጠ ምሳሌ እኮ ነው። ለማን? ለማን? ለመካ ሙሽሪኮች። እሺ፣ ኻቡ የከሰሩ የሆኑ፣ ቢተድስየቲሂም ነፍሳቸውን በኪሳራ ላይ በመጣል፣ أنفسهم ነፍሶቻቸውን ኪሳራ ላይ በመጣል። وهم እነሱ እኮ እነማን ናቸው? ثمود የተሙድ ህዝቦች እኮ ናቸው ነቢይላህ ሷሊህ የተላኩባቸው። ምሳሌ ሊሰጥ የተፈለገው ለማን ነው? بارك الله فيكم ለመካ ሙሽሪኮች። እሺ፣ قوم صالح عليه السلام ነቢይላህ ሷሊህ የተላኩባቸው የሆኑት ህዝቦች እኮ የሰሙድ ህዝቦች ለማን ምሳሌ ተደርገው ተነሱ? ለመካ ሙሽሪኮች። الذين እነሱ እኮ بان لهم الحق ሐቅ እኮ ግልጽ ተደረገችላቸው። وظهر ግልጽም ሆነች፣ كظهور الشمس ልክ ፀሐይ ግልጽ እንደሚሆነው ሁሉ፣ المقسم بها في أول السورة ምዕራፉ መጀመሪያ ላይ የተማለበት ልክ والشمس ተብሎ እንደተማለበት ግልጽ የሆነ ተአምር መጥቶላቸው ነበር። والمعنى ትርጉሙም እኮ كذبت ثمود ተሙዶች እኮ አስተባበሉ፣ نبيها ነቢያቸውን፣ صالحا ነቢይላህ ሷሊህን፣ عليه السلام የአላህ ሰላም በሱ ላይ ይሁንና፣ بسبب በምክንያት፣ تجاوزها الحد ድንበርን በማለፋቸው የተነሳ፣ فيما أحل الله አላህ ሐላል ያደረገውን፣ وارتكابها በመፈጸማቸው፣ ما حرم الله አላህ የከለከለውን በመፈጸማቸው። የነቢይላህ ሷሊሕ ህዝቦች ሐቅ ግልጽ ሆኖላቸው ነበር አልን አይደል? አሁን ማስረጃችን፣ ሌላ ማስረጃችን ምንድን ነው? ቁርአን ላይ بارك الله فيكم መልሱ እስቲ። እንደ ፀሐይ ሐቅ ግልጽ ሆኖላቸው ነበር አልን አይደለ? ሌሎች የቁርአን አንቀጾች አሉ። አላህ ምን አለ? وأما ثمود የተሙድ ህዝቦችማ فهديناهم መራናቸው አለ። فاستحبوا العمى እውርነትን መረጡ። عمى ማለት ምን ማለት ነው? እውርነት። فاستحبوا العمى እውርነትን እኮ መረጡ። على الهدى በቅኑ መንገድ በመራናቸው ቅኑን መንገድ እምቢ ብለው ምንን መረጡ? ምንን መረጡ? እውርነትን መረጡ። فأخذتهم الصاعقة العذاب የመብረቅ ቅጣት እኮ ያዘቻቸው። الهون አዋራጅ የሆነች አሳናሽ የሆነች፣ بما كانوا يكسبون ሲሰሩ በነበሩት። ተፍሲር አልሙኽተሰር ላይ وأما ثمود قوم صالح فقد هديناهم بتبيين طريق الحق لهم ለእነሱ የሐቅን መንገድ እኮ ግልጽ በማድረግ በእርግጥ መርተናቸው ነበር። ففضلوا እነሱ ግን መረጡ፣ الضلال ጥመትን፣ على الهداية በቅኑ መንገድ ላይ እኮ አስበልጠው ጥመትን መረጡ። فأخذهم العذاب ቅጣት እኮ መጣችባቸው፣ المذل አዋራጅ የሆነች፣ بسبب ما كانوا በመሆናቸው ምክንያት፣ يكسبونه من الكفر والمعاصي ክህደትና አመፅን ያስተናግዱ ስለነበሩ እኮ ነው። እንቀጥል አንድ አንቀጽ። قال الله تعالى وإلى ثمود أخاهم صالحا ወደ ተሙድ ህዝቦች እኮ የዘር ወንድማቸው የሆነውን ነቢይላህ ሷሊሕን ላክን። قال እሱም አላቸው፣ يا قوم ህዝቦቼ ሆይ፣ اعبدوا الله አላህን በብቸኝነት አምልኩት፣ ما لكم من إله غيره ከሱ ውጭ ሌላ አምላክ እኮ የላችሁምና በማለት ጠራቸው። قد جاءتكم በእርግጥ እኮ መጥታችኋለች፣ بينة من ربكم ከጌታችሁ የሆነች ግልጽ ማስረጃ መጥታላችኋለች። እሷ ምንድናታል? ከቋጥኝ ውስጥ የወጣችው የአላህ ግመል። هذه ناقة الله እቺ እኮ የአላህ ግመል ናት። لكم آية ለእናንተ እኮ ማስተንተኛ መገንዘቢያ አንቀጽ ናት። فذروها ተዋት፣ تأكل ትብላ፣ في أرض الله በአላህ ምድር ላይ ትብላበት። ولا تمسوها አትንኳት፣ እሷንም بسوء በመጥፎ ነገር አትንኳት። فيأخذكم ያገኛችኋልና፣ عذاب أليم አሳማሚ የሆነ ቅጣት ያገኛችኋልና። በሌላ አንቀጽ ምን ብሏቸዋል? لها شرب يوم ولكم شرب يوم። እሷ ውሃ የምትጠጣበት አንድ ቀን አላት። እሷ በምትጠጣበት ቀን እናንተ ምን አታድርጉ፣ የእሷን ውሃ አትንኩ። እናንተ በምትጠጡበትም ቀን ደግሞ የራሳችሁ ቀን አላችሁ ተብለው ተከፋፍለው ነበር። ከዛ በኋላ ወደ ሱረቱ ሸምስ ስንመለስ 12ኛ አንቀጽ قوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ إذ انبعث أشقاها። ከሷሌሕ ህዝቦች ውስጥ፣ ከማን? ከተሙድ ህዝቦች ውስጥ እኮ ከተሰበሰቡት ሁሉም በሸር ተስማምተው እጣ የመጣጣል ነገር ውስጥ ወደቁ። ከዛ ማን ይባላል? ቁዳር ኢብን ሳሊፍ የሚባል أشقى قوم፣ ከህዝቦቹ ውስጥ እድለቢስ የሆነው ግለሰብ ምን አደረገ? إذ انبعث أشقاها፣ እሷን ለመውጋት በተንቀሳቀሰ ጊዜ እጣው ደርሶት፣ أي ማለትም الوقت الذي ያ ወቅት ظهر فيه شدة طغيان ድንበር ያለፉበት ኃይለኛ ሰዓት በደረሱበት ሰዓት እነዛ ህዝቦች፣ في شدة طغيان ثمود የተሙድ ህዝቦች በጣም ድንበር በማለፍ ጥግ የደረሱበት ሰዓት ላይ፣ هو وقت انتداب የምደባ ጊዜ፣ እጣ የመወጣጫ ጊዜያቸው ላይ። ከዛስ أشقى ثمود لقتل الناقة፣ ተሙዶች እኮ የተሙድ ህዝቦች እኮ እድለቢስ ሆኑ የአላህን ግመል በመግደላቸው የተነሳ። وأشقاها ከማህበረሰቡ ደግሞ እድለቢስ ማለት ማን ሆኖ ተገኘ? هو ቁዳር ኢብን ሳሊፍ የተባለው ግለሰብ ከነሱ መሃል ራሱን ብቅ አድርጎ ለሲሸር እሱ ሄዶ ወጋት። 13ኛ አንቀጽ፣ قوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ። فقال لهم አሉት እኮ፣ فقال አለ ማን? ነቢየላህ ሷሌህ፣ لهم ለህዝቦቹ፣ رسول الله የአላህ መልእክተኛ የሆነው ነቢየላህ ሷሌህ፣ ناقة الله እቺ እኮ የአላህ ግመል ናት፣ وسقياها መጠጫዋም ቀን እኮ ነው አላቸው። أي فقال لهم نبيهم صالح عليه السلام ነቢይ ተደርጎ የተላከላቸው ነቢይላህ ሷሌሕ እንዲህ አላቸው፣ احذروا ناقة الله የአላህን ግመል ተጠንቀቁ፣ احذروا سقيا الناقة ተጠንቀቁ የአላህ ግመል የምትጠጣበትን ቀን፣ الذي اتفقت معكم ከእናንተ ጋር የተስማማሁበት የሆነን ቀን። ምክንያቱም መጀመሪያ ግመሏ ራሱ እንድትወጣ የጠየቁት እነማን ናቸው? እነሱ ናቸው። آية አንቀጽ ትልቅ ተአምር አሳየናሉ። ተአምር አሳያቸው ከቋጥኝ ውስጥ ግመልን አስወጥቶ። ከዛስ ተስማሙ። እሷ በዚህ ቀን ትጠጣለች፣ እሷ በዚህ ቀን ትግጣለች፣ ውሃዋ እንዳትነኩባት አለ። አሁን ነገር ሊመጣ ነው። على أنه يكون لها يوم تشرب فيه من الماء እሷ የምትጠጣበት ቀን እኮ አላት። ولكم شرب يوم ለእናንተ የምትጠጡበት ቀን እኮ አለ። آخر ሌላ ቀን ተደርጎላቸዋል፣ ሌላ ቀን ተደርጎላችኋል። احذروا ተጠንቀቁ፣ أن تعتدوا عليها በእሷ ላይ ድንበር እንዳታልፉባት ተጠንቀቁ ብሎ ሷሊህ አስጠነቀቃቸው። قوله تعالى 14ና 15ኛው አንቀጽ፣ فكذبوه ነቢይላህ ሷሊህን እኮ አስተባበሉት። فعقروها ወጓት አለ። የወጋት ማን ነው? የወጋት ማን? ቁዳር ኢብኑ ሳሊፍ አይደለ? አላህ ምን ሲል ግን አመጣው? فعقرها ነው ወይስ فعقروها? فعقروها። አያችሁ አይደል? በወንጀል ላይ ድፍን ማህበረሰቡ ተስማምቶ ስለነበረ አላህ ፍርዱን ለማን ብቻ አልሰጠውም? ሄዶ ለወጋት ለቁዳር ብቻ አልሰጠውም። ለማን ጭምር ተሰጠ? ማህበረሰቡ ጠቅላላ ተስማምተው እጣ ተጣጥለው አይደል የላኩት? አላሁ አክበር። አላህ ይጠብቀን። በመጥፎ ነገር መስማማት ይኸው የአላህ ቅጣት ሲመጣ ምን ያስደርጋል? አብሮ ያስመታል። ፈከዘቡሁ ሁሉም እኮ አስተባበሉ። ማንን? ሷሊህን አንድ፣ ፈዓቀሩሃ አንድ ላይ ወጓት አለ። የወጋት ማን ሆኖ ሳለ? ቁዳር ሆኖ ሳለ። ፈደምደመ ዐለይሂም አላህ እኮ በቅጣቱ እኩኩል አደረጋቸው። ፈደምደመ ዐለይሂ ሳይሆን ፈደምደመ ዐለይሂም በእነሱ ላይ እኮ በሁሉም ላይ አላህ ቅጣቱን አወረደ። ረቡሁም የእነሱ ጌታ፣ ቢዘንቢሂም የተቀጡት ደግሞ እኮ ምንም ሳያደርጉ አይደለም፣ በወንጀላቸው ሰበብ ነው። ፈሰዋሃ አላህ በቅጣቱ እኩኩል አደረጋቸው፣ ሁሉንም አጠፋቸው አለ። ሱብሓነላህ። የመጨረሻው አንቀጽ ምን ሆነች? ወላ የኻፉ አላህ እኮ በፍጹም አይፈራም። ዑቅባሃ የፈለገውን ከሰራ በኋላ የፈለገውን ካጠፋ በኋላ ይሄ ይመጣብኛል ብሎ ጌታችን አላሁ ስብሓነሁ ወተዓላ ማንንም የሚፈራ ጌታ እኮ አይደለም። ላ ዩስአሉ አማ ዩፍዓል፣ አላህ በሚሰራው ጉዳይ እኮ ማንም አይጠይቀውም። ወሁም እነሱ ባሪያዎች ግን ዩስአሉን ይጠየቃሉ። ወደ ማብራሪያው እንግባ። أي ማለትም የትኛው? فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها የሚለው ሲተረጎም ምንድን ነው? أي فكذبت ثمود የተሙድ ህዝቦች እኮ አስተባበሉ ሷሊሕን عليه السلام ነቢያቸውን ሷሊሕን في أمر الناقة በግመሏ በታዘዙት ጉዳይ ላይ ولم يصدقوه እውነት ነው አላሉም። እነሱ እሷን ብትነኳት አደጋ ይደርስባችኋል ሲላቸው እነሱ ምን ሆኑ? ችላ አሉት። ምን ይመጣብናል? ወላሂ ልባችን አይታሸግ እንጂ ሁሉም ነቢያትን ያስተባበሉትን ጠቅላላ ቁርአን ላይ ታሪካቸውን እዩት። የተከለከሉትን ይሰሩና ምን ይላሉ? የት አለ የምታስፈራራን ነገር አታመጣውም ይላሉ ጭራሽ። ሁሉም ግን መጨረሻቸው ምን ሆነ? መጨረሻቸው ምን ሆነ? አልሀላክ። ወለም ዩሰዲቁህ ሷሊህ እኮ ግመሏን ብትነኩት አደጋ ይደርስባችኋል ያላቸውን እኮ እርግጠኛ አልነበሩም፣ እውነትም አላሉትም ነበር። ወለም የእኹዙ ቢተሕዚሪህ ማስጠንቀቂያውን እኮ አልያዙለትም ነበር ነቢይላህ ሷሊህን። ፈቀተለ አሽቃሃ አናቃ ከእነሱ ውስጥ እድለቢስ የሆነው እኮ ሄዶ ግመሏን ወግቶ ገደላት። ወረዱህ ቢዛሊክ እነሱም ማህበረሰቡ እንዳለ ወደዱ እሱ በገደለው። ፈካኑ ሙሻሪኪነ ለሁ ፊል ቀትል በመውደዳቸው የተነሳ እነሱም ጉዳይ ውስጥ በመኖራቸው የተነሳ አብረው ገዳይ ተደርገው ተወሰዱ። ፈአጥበቀ አላህ ዐለይሂም ዐዛበህ በእነሱ ላይ እኮ ቅጣቱን አዘነበባቸው። ወሁወ አሰይሐቱ ወረጅፈቱ ጩኸትና መሬት መንቀጥቀጥን አላህ ለቀቀባቸው። አለቲ ኡህሊኩ ቢሃ እነሱ የተጠፉበት የሆነው በዚህ እኮ ነው። ወዛሊከ ቢሰበቢ ማ ፈዐሉሁ ሚን ተክዚቢ ሷሊሂን ዓለይሂ ሰላም ወአቅሪ ናቃ ሷሊህን በማስተባበላቸውና ግመሏን በመውጋታቸው ምክንያት ነው ይሄ ሁሉ የደረሰባቸው። ፈጀዐለ ሃዚህ አላህ እኮ ይህንን አደረገ አደምደመተ ናዚለተን ዓለይሂም ይህንን ቅጣት እኮ በእነሱ ላይ እንዲወርድ አደረገ። አላ ሰዋኢን እኩል አድርጎ በሁሉም ላይ ይሄ ቅጣት ወረደባቸው። ፈለም ዩፍሊት ሚንሁም አሐዱን አንድም አካል እኮ አላመለጠም። ያን ማህበረሰብ ድፍኑን አላህ አጠፋው። ነቢዩ ሰለላሁ ዐለይሂ ወሰለም የሷሊህ ህዝቦች በጠፉበት መንገድ በኩል የተቡክ ዘመቻ ጊዜ እየሄዱ ያንን መንገድ በፍጥነት አለፉት። ይሄ ሰዎች የጠፉበት ቦታ ነው ብለው። ወላ የኻፉ ላህ አላህ እኮ አይፈራም ዓቂበተ ተዕዲቢሂ ሊሃኡላኢ የነዚህን እኮ በቅጣት ማጥፋቱን እኮ አላህ በፍጹም ማንንም አይፈራም። ሚን አን የስአለሁ አሐዱን አን ፊዕሊህ ለምን እንደዚህ ያደረክ ተብዬ እጠየቃለሁ የሚል ጌታ አይደለም። ፈዓሉን ሊማ ዩሪድ የፈለገውን ሰሪ ነው። ሁወል ዐዚዝ አሸናፊ ነው። አጥፊዎችን ምን ያደርጋቸዋል? ልክ በዚህ መልክ ያጠፋቸዋል። ከዛስ ፈሁወ ፈዓሉን ሊማ ዩሪድ አላህ የፈለገውን ሰሪ ነው። ላ ዩስአሉ አማ የፍዓል በሚሰራው እኮ አላህ በፍጹም አይጠየቅም። ወሁም ዩስአሉን ነገር ግን እነሱ ተጠያቂ ናቸው። ወላሁ አዕለም አላሁ ስብሓነሁ ወተዓላ ይበልጥ አዋቂ ነው አሉ ሼክ። ኢንሻአላሁ ተዓላ እነዚህ ምዕራፎች እንግዲህ በደንብ ሙራጃ እያደረጋችሁ ያዟቸው። ባላህ ፍቃድ ይኸው እንደምታዩት በጣም በደጋገምነው በደጋገምነው ቁጥር ቃላቶች ብዙ እየያዝን ነው አይደል? ከዚህ በኋላ አሁን ደግሞ ምን ይመጣል? ላ ኡቅሲሙ ቢሃዘል በለድ ወአንተ ሂሉን ቢሃዘል በለድ ራሱን ችሎ ሰበበ ኑዙል አለው። ሰበበ ኑዙል ማለት ምን ማለት ነው? የወረደበት ሰበብ አይደለ? ባላህ ፍቃድ እንደዛ እያደረግን እያየን እንሄዳለን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።